አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
በኢትዮጵያ ታሪክ ካሜራ ወደ ሀገራችን የገባው በ18ኛው ክፍለ ዘመን ማጠናቀቂያ ገደማ በሀገር አሳሹ ስኮትላንዳዊው ጄምስ ብሩስ አማካኝነት ነበር። ጄምስ ብሩስ በወቅቱ የኢትዮጵያ ምስላዊ ገጽታ ለተቀረው ዓለም ለማስተዋወቅ የተጠቀመበት ካሜራ ለአጠቃቀም የማይመችና እጅጉን ኋላ ቀር የሚባል አይነት ነበር። እንደ የታሪክ ተመራማሪው ፕሮፌሰር ሪቻርድ ፓንክረስት አነጋገር ራሱ ጄምስ ብሩስ ሎንዶን በትዕዛዝ አሰርቶ ያስመጣው ይህ ካሜራ ኦብስኩራ ይባል ነበር። የዚህ ካሜራ ወደ ኢትዮጵያ በጄምስ ብሩስ አማካይነት መምጣት በጊዜው የነበረችው ኢትዮጵያ በተለይ እሱ በተጓዘባቸው የኢትዮጵያ ክፍሎች ምን አይነት ምስላዊ ገጽታ እንደነበራት በተወሰነ መልኩም ቢሆን ለመረዳት መልካም አጋጣሚን ፈጥሯል። በዛሬው የአቤት ፕሮግራም መሰናዶ ስለ ፎቶግራፍ ካሜራ ቴክኖሎጂ እና ወደ ሀገራችን ሲመጣ የነበረው ታሪካዊ ሂደትን እንጨዋወታለን። ይህ ኦብስኩራ የፎቶግራፍ ካሜራ በአፄ ቴዎድሮስ ዘመነ መንግስት ጥቅም ላይ መዋል እንደጀመረ ይነገራል። ይህ ዘመን ኢትዮጵያ ከአውሮፓ መንግስታት ጋር ያላት የውጭ ግንኙነት ያደገበት ሲሆን በዓለም የፎቶግራፍ ካሜራ ዝና እየጎላ የመጣበት፣ ቴክኖሎጂም ከጊዜ ወደ ጊዜ እያደገ የመጣበት ወቅት ነበር። በታሪክ የመጀመሪያው ኢትዮጵያን የጎበኘ photographer ነው የሚባለው ሄንሪ አሮን ስተርን የመጣውም በዚሁ ዘመን ነበር። ስተርን ምንም እንኳን አመጣጡ ቤተ እስራኤሎችን ክርስትና ለመስበክ ቢሆንም ጎን ለጎን ግን ብዙ ታሪካዊ ዋጋ ያላቸው ሰዎችንና ቦታዎችን የግብፃዊ የኢትዮጵያ ቤተክርስቲያን ፓትርያርክ አቡነ ሰላምና የደብረ ታቦር ከተማ ፎቶዎችን ካነሳቸው ፎቶዎች ውስጥ ይጠቀሳሉ። እነዚህ የስተርን ታሪካዊ የፎቶ ስብስቦች Wandering Among the Falasha in Abyssinia በሚል ርዕስ መጽሐፍ መልክም በለንደን ከተማ ታትመዋል። የስተርን የፎቶ ስብስቦች በኢትዮጵያ ለ visual documentation ትልቅ አስተዋጽኦ በማበርከት ታሪካዊ ዋጋም አላቸው። ስተርን ከንጉሱ ጋር ተጣልቶ ለእስር ሲዳረግ የነበረውን ትዕይንት Wandering Among the Falasha በተሰኘ መጽሐፉ ላይ ቤቴን ለመበርበርና እኔን አስረው ከንጉሱ ዘንድ ለማቅረብ የተላኩ ወታደሮች ያነሷቸውን ፎቶግራፎች እያዩ በመደነቅ የመጡበትን ዓላማ ዘንግተው ነበር ሲል ይገልጸዋል። እሱ ያነሳቸው ፎቶግራፎችና ካሜራው ተወርሶ ንጉሱ ዘንድ ሲቀርብም ስለ ካሜራው ምንነትና ስለ አሰራሩ የስተርን ረዳት የነበረው ዮሴፍ የተባለ ኢትዮጵያዊ ለንጉሱ እንዳብራራላቸውም ይገልጻል። በ1870ዎቹ አጼ ምኒልክ የሸዋ ንጉሥ ሳሉ ሶስት የስዊዝ ዜግነት ያላቸውን ባለሙያዎችን ቀጥረው ነበር። ከነዚህ መካከል በግንባር ቀደምትነት የሚነሳው አልፍሬድ ኤልግ ነው። አልፍሬድ ኤልግ እንደ መሐንዲስም እንደ ውጭ ጉዳይ አማካሪም ሆኖ አጼ ምኒልክን ያገለግል ነበር። ስለ ፎቶግራፍ ምንነት ከንጉሱ ጋር በነበረው ክርክርም ጳውሎስ ኞኞ አጤ ምኒልክ በተሰኘ መጽሐፉ የአልፍሬድን ምስክርነት ሲገልጽ አጼ ምኒልክ አንድ ቀን የውጭ አማካሪያቸውን ጠሩትና እየሳቁ አንድ ነገር ሰማው። ይህ የሰማሁት ነገር እኔን ትንሽ አደርግና ከነ ቤተ መንግስቴ ሌላው ቤት ሁሉ ህዝቡ በቅሎና ፈረስ ሁሉ ሳይቀር ትንሽ ሳጥን ውስጥ ይጨምረናል አሉ። ይሄ ነገር ፈጽሞ የማይቻል ነገር ነው። እውነት ነው ካልክ እንዴት ሊሆን ይችላል? ደግሞ እኮ እዚያ ሳጥን ውስጥ የሚጨምረን እየዘቀዘቀን ነው አሉ። አሁን እኔን ከዚያ አንስቶ ራሴን ቁልቁል እግሬን ሽቅብ የሚያደርገኝ ነገር እንዴት ይኖራል? ያውም ሰው ሳግዘው ነው አሉት። ከዚህ በኋላ ካሜራ እንዲመጣ ታዞ ካሜራው ከነ ፎቶግራፍ አንሺው መጣ። የፎቶግራፍ ማንሻው አዲስ አበባ ከመጣ በኋላ አጼ ምኒልክ ፎቶ እንዳይነሱ ቀሳውስቱ አስፈራርቷቸው ነበር። ሆኖም ግን አጼ ምኒልክ ምክራቸውን ወደ ጎን በመተው የመጀመሪያውን ፎቶ ተነሱ። ከዚያም አልፈው ፎቶ ማንሳትና ማጠብም ጭምር ተምረው እንደነበረም ይነገራል። የአልፍሬድ ኤልግ የፎቶ ስብስቦች ዛሬም ድረስ በዙሪክ ተቀምጠው ይገኛሉ። አልፍሬድ ኤልግ በወቅቱ ለአፄ ምኒልክ ከነበረው ቅርበት የተነሳ የቢትወደድነትን ማዕረግ ተሰጥቶትም ቢትወደድ አልፍሬድ ኤልግ ተብሎ ይጠራም ነበር። ደቡባዊውን የኢትዮጵያ ክፍል በፎቶግራፍ ምስል ለታሪክ ሕያው አድርጎ በማስቀረት ደግሞ ሃንጋራዊው የፎቶግራፈር ካንት ተልኪ ቮን ዚስኪ ይጠቀሳል። ዚስኪ እንደ አውሮፓውያን አቆጣጠር በ1888 ዓ.ም በዛ ያሉ የመልክዓ ምድርና የሰዎችን ፎቶግራፍ በማዘጋጀት የተመረጡትን Discovery of Lakes Rudolf በሚል ርዕስ በ1894 ዓ.ም በሎንዶን ከተማ አሳትሟቸዋል። በ1903 እና 04 ዓ.ም በአሜሪካዊው ሮበርት ፒት ስኪነር የተመራ ቡድን በርካታ ፎቶግራፎችን በአዲስ አበባ በማንሳት Abyssinia of Today በሚል ርዕስ በ1906 ዓ.ም በሎንዶን አሳትሟቸው ነበር። በእነዚህ የፎቶግራፍ ስብስብ ውስጥ እቴጌ ጣይቱን ጨምሮ አጼ ምኒልክ ከአውስትራሊያ ያስመጡት የባህር ዛፍ ተክል፣ የቡና ተክል፣ የአድዋ ጦርነት፣ ከጣሊያን የተማረከ መድፍ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀሳውስትና የአሜሪካ የልዑካን ቡድን አባላትም ተካተውበታል። ሌላኛው በካሜራ ታሪክ የሚነሳው በኢትዮጵያ ጥናት ስመጥር የሆነው ጀርመናዊው ኢኖ ሊትማን ነው። በሊትማን የተመራው የጀርመን Archaeological Mission በ1905 እና 06 ዓ.ም በሰሜኑ የኢትዮጵያ ክፍል በመጓዝ ጥንታዊ ቅርሶችን፣ ሐውልቶችን፣ ፍርስራሾችን፣ ጥንታዊ ሳንቲሞችን፣ የአክሱምና የአድዋ ከተማን ወቅታዊ ገጽታን እንዲሁም በወቅቱ የአካባቢው ገዢ የነበሩትን ደጃዝማች ገብሩ ስላሴን በማንሳት Dutch Aksum Expedition በተሰኘ በባለአራት volume መጽሐፍ ስብስቦቹን በሊትማን አማካይነት በጀርመን በርሊን ታትሟል። ከአድዋ ጦርነት በኋላ ሌጋሲዮኗን በአዲስ አበባ የከፈተችው ጣሊያን ዜጎቿን በብዙ ዘርፍ በኢትዮጵያ ውስጥ የተንቀሳቀሱ ሲሆን በዚህ ረገድ ተጠቃሽ ከሆኑት መካከል የሕክምና ባለሙያው ዶክተር ኒኮላ ዲ ካስትሮ አንዱ ነው። ዲ ካስትሮ ኢትዮጵያ ውስጥ ሲዘዋወር ታሪካዊ ቦታዎችን፣ የአምልኮ ስፍራዎችን፣ ገበያዎችን፣ ማህበራዊ ኩነቶችን፣ ባህላዊ ጨዋታዎችንና አጼ ምኒልክ በዘመኑ ወደ ሀገር ውስጥ ያስገቧቸው የነበሩ አዳዲስ የቴክኖሎጂ ውጤቶችን ለታሪክ ማቆየት ችለዋል። በተጨማሪም በ1910 ከኤርትራ ወደ አዲስ አበባ ጉዞ ያደረገው ኤርኖልዶ ሲፖላ በመንገዱ ያነሳቸው ከ150 በላይ ፎቶግራፎች በ1927 ዓ.ም በሚላን ከተማ Nell'impero di Minilik በሚል ርዕስ አሳትሟቸዋል። ሲፖላ ልጅ ኢያሱን፣ ራስ ተሰማ ናደውን፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴንና እቴጌ ጣይቱን፣ የወሎውን ገዢ ራስ ሚካኤልንና የመሳፍንትና መኳንንቶቹን መልክ በፎቶግራፍ ካሜራ ሕያው አድርጎ ለታሪክ ያቆየልን ሰው ነው። ሲፖላ ከዚህ በተጨማሪ በወቅቱ በአዲስ አበባ ከተማ እየተቋቋሙ የነበሩትን አዳዲስ ተቋማት፣ ቢሮዎች እንደ አቢሲኒያ ባንክ፣ ጉምሩክና ፖስታ ቤት በ1927 ዓ.ም በካሜራ ፎቶግራፍ አንስቶ ማቆየት የቻለ ባለሙያ ነው። እንግዲህ እንዲህ እንዲህ እያለ በ18ኛው መቶ ክፍለ ዘመን በሀገር አሳሹ ስኮትላንዳዊው ጀምስ ብሩስ አማካይነት በሀገራችን የገባው የካሜራ ቴክኖሎጂና የፎቶግራፍ ታሪክ በሀገራችን ዛሬ የደረሰበት ደረጃ ላይ መድረስ እንደቻለ የሪቻርድ ፓንክረስት Advent of the Camera in Ethiopia የተሰኘው ጽሑፍ በዋቢነት ይዘክራል።